ሰላም፣ እንዴት ናችሁ? በያላችሁበት ሰላምን ጤናን ለሁላችሁም እመኛለሁ። ለዛሬ ደግሞ በቀላሉ የበሶ ዱቄት እንዴት አድርገን በቤታችን እንደምናዘጋጅ እሱን አብረን እናያለን። ከዚህ በፊት comment ላይ ጥያቄ ቀርቦልኝ ነበር። እሱን ለመመለስ ጭምር ነው ይዤ የመጣሁት። እኔ እንደምታዩት ከአጃና ከገብስ ነበር ያዘጋጀሁት። የአጃውን በተለይ በጣም ስለወደድኩት እናንተም ትጠቀሙበታላችሁ ብዬ ስላሰብኩ ለዛ ነው ይዤላችሁ የመጣሁት። በተለይ ገብስ የማናገኝ ከሆነ ወይ ደግሞ በተለያየ ምክንያት የማንጠቀም ከሆነ አጃው በጣም ቆንጆ አማራጭ ነው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። የደወል ምልክቱን የመጀመሪያውን all የሚለውን መጫን አትርሱ። እንደምታዩት እዚህ ጋር ገብስ አዘጋጅቻለሁ። የተለያዩ store ኦች ውስጥ ይገኛል። እንደዚህ ጥራጥሬ የሚሸጡበት ቦታ ላይ ማግኘት እንችላለን። እና ወደማዘጋጅበት ሳህን ውስጥ እየገለበጥኩት ነው። ወደ 1 ፓውንድ የሚሆን ነው የምጠቀመው። እንደምታዩት እዚህ ጋር ለሰስ ያለ ውሃ አደርግበታለሁ ለማጠብ እንዲመቸኝ። ሀገር ቤት ቢሆን ገለባ ስለሚኖረው እሱ ለመፈተግ እንዲመቻቸው ዘብዝፈው ነው የሚያዘጋጁት። ካልሆነ ደግሞ የተቆላውን ገዝተው ነው ወደ በሶነት የሚቀይሩት። ስለዚህ አሁን ለማጠብ ይሄንን ወንፊት ላይ ነው የማደርገው። ለእናንተ ለማሳየት ብዬ ነው እንደዚህ ያደረኩት። በደንብ አጥበውና ከዛ በኋላ አደርቀዋለሁ። ያው ወዲያው ለመስራት ስለሆነ የምንፈልገው ጊዜ ለመቆጠብ እንደዚህ በ paper towel ወይ ደግሞ በጨርቅ በደንብ እናደርቀዋለን። ወንፊቱም ያንጠባጥብልናል ከስር ውሃው። ከዛ ሳህን ላይ እንደዚህ ዘርረን ከ20 እስከ 30 ደቂቃ ያህል፣ እኔ 30 ደቂቃ ነው ያቆየሁት። እንደዛ ብናቆየው ውሃው መጠጥ ይላል። ሙሉ ለሙሉ አይደርቅም፣ ግን በጣም በእርጥበት አይኖረውም ማለት ነው። መጠጥ ያለ ነው። ቆንጆ ነው እንደዛ ሆኖ ሲቆላ። ከዛ እንደምታዩት እዚህ ጋር ደግሞ አጃ አዘጋጅቻለሁ። አጃው የ steel cut oats የሚባለው ነው። እዚህ ሀገር ለ oatmeal ይጠቀሙበታል፣ ግን ለመብሰል ደቂቃ ረዘም ይላል ከዛኛው ከምናውቀው ከ old fashion ወይም rolled oats ከሚባለው። እሱ በ steam የተደረገ ስለሆነ ቶሎ ይበስላል። ይሄኛው ግን እንዳለ በቃ እህሉ እንደወረደ የተከካ ነው ማለት ነው። ሙሉ ድፍኑን ካገኛችሁ ድፍኑን መጠቀም ትችላላችሁ። እኔ እንደዚህ የተከካውን ያገኘሁት ወይ እንደ ቂንጬ እንደሚደረገው ማለት ሁለት ሁለት ቦታ ብቻ ነው እንትን ያሉት። አንዳንድ ሙሉም ታገኙበታላችሁ። ከዛ በተመሳሳይ እሱንም አጥቤ እንደዚህ ለ30 ደቂቃ ያህል እንዲደርቅ አደርገዋለሁ ማለት ነው። ቤት ውስጥ ነው ያደረኩት። መጠጥ ይላል፣ ወዲያው ራሱ ድርቅ ይላል። ገብሱ እንደምታዩት እንግዲህ እንደዚህ በደንብ መጠጥ ብሎ ደርቆልናል። ትንሽ ነው እርጥበት ያለው፣ ፍርፍር ብሏል ከቅድሙ። ቆንጆ ነው እንደዚህ ሲሆን። ከዛ ምጣድ ወይ ደግሞ መጥበሻ ተጠቅመን እንቆላለን። እንደምታዩት እኔ መጥበሻ ያዘጋጀሁት እኩል እንዲሆንልን እኩል አድርገን እንቆለዋለን። እሳቱን በጣም ቀንሰን ካደረግን ያው ረጅም ጊዜ ይወስድብናል። ስለዚህ እኔ ምንድን ነው ያደረግኩት፣ የምድጃውን ሙቀት በደንብ ጨምሬ እጄን ሳላሳርፍ እኩል ሆኖ እንዲበስል ቶሎ ቶሎ እንደዚህ እያማሰልኩኝ የቆላሁት ማለት ነው። እንደዛ ሲሆን እኩል brown ይሆንልናል። እንደገና ብዙም ደግሞ ሰዓት አይፈጅብንም። እሳት ከቀነስን ግን ያው ቀስ ብሎ ነው የሚያበስለው። ስለዚህ ለፍጥነት ይሄ ቆንጆ ነው። እጃችን ሳያርፍ ቶሎ ቶሎ ካማሰልነው ቆንጆ ሆኖ ይደርስልናል። አበሳሰሉን እንግዲህ እንደምንፈልገው ነው የምናደርገው። አሁን እንዲህ ስታዩት ያኛው ያልተቆላው ነው ጥሬው፣ ይሄኛው ደግሞ ይሄንን ይመስላል። ስለዚህ ይሄኛው ደርሶልኛል ማለት ነው። እንደምታዩትና ቀምሰን taste ስናደርገው ያስታውቃል። የበሰለ የበሰለ ማለት አለበት። በጣም ደግሞ እንደ ቆሎም በጣም ገባ ሳይለው ግን መብሰሉን ማረጋገጥ ይኖርብናል ማለት ነው። እንደምታዩት ቆንጆ ሆኖ ደርሷል። ግማሽ ግማሽ አድርጌ ነው የቆላሁት። የቀረውንም ያው በተመሳሳይ እንደምታዩት እንደዚህ አድርጌ እኩል ቀለም እንዲኖረው እያየው ቀምሼ አስተካክየዋለሁ። ስለዚህ የገብሱን በዚህ መልኩ ሰርተን ጨርሰናል። ከዛ ደግሞ የአጃው ነው አሁን ያለው። አጃውንም በተመሳሳይ እንደዛው ቆላለሁ። እንደምታዩት እሱ ትንሽ ነው እርጥበት ያለው፣ መጠጥ ብሏል ውሃው በደንብ ፍርፍር ብሎ። ምድጃውን ሙቀት በደንብ ጨምሬ እንደቀድሙ ቶሎ ቶሎ እያደረኩ እንደዚህ አማስለዋለሁ። ከዛ ስታዩት አሁን እዚህ ጋር ጥሬው ነው ያኛው ሳህን ላይ ያለው፣ ልዩነቱ ይታያል። ስትቀምሱትም taste ኡ ልክ እንደ ቆሎ ነው። በጣም የሚገርመው ገብሱ የቆሎ taste እንዳለው አጃውም እንደዛ የቆሎ taste አለው። ደግሞ የራሱ አጃ የራሱ ጣዕም ስላለው በጣም ደስ ይላል እንደዚህ ሲሰራ።
እንደ ቆሎ ቢበላ ራሱ አጃው የሚሆን ነው። በጣም ቆንጆ ነው። እንደምታዩት አሁን ወደ መፍጨት ነው የሄድኩት። በመጀመሪያ ገብሱን እየፈጨው ነው። በጣም ላም እስከሚል ወይም በደንብ ድቅቅ እስከሚል ድረስ አይደለም የፈጨሁት። በእጃችን ስነካው ያስታውቃል። ትንሽ የመያዝ ነገር ሲኖረው እንደዛ ነው ያወጣሁት። ከዛ በኋላ በወንፊት እንደዚህ እያደረኩ አጣራዋለሁ። የቀረውን ደግሞ ከወንፊቱ ላይ የሚቀረውን መፈጨት ያለበትን ድጋሚ ደግሞ እሱን አንድ ላይ ሰብስቤ በድጋሚ ፈጨዋለሁ ማለት ነው። በሶ ስናዘጋጅ ያለ ምንም ቅመም ምንም ሳንጨምር ባዶውን ማዘጋጀት እንችላለን። ከፈለግን ደግሞ ቅመም መጨመር እንችላለን። እኔ ቅመም ጨምርበታለሁ በጣም በትንሹ እንደ ገብስ ወይም ደግሞ እንደ በሶ መጠን ማለት ነው እንደምናዘጋጀው። በጣም ቅመም ስለሚጎላ በትንሹ እናደርግበታለን። Taste ኡን በጣም ቆንጆ ነው የሚያደርገው። ለበሶ ብንጠቀምበት ተበስብሶ ለሚበላው፣ ለጭኮ፣ ለሚጠጣ፣ ለሁሉም ይሆናል እና ስለዚህ እንደ ምርጫችን ባዶንም መስራት እንችላለን፣ በቅመምም ማዘጋጀት እንችላለን ማለት ነው። እንደምታዩት እንግዲህ እንደዚህ እያጣራው እያጣራው ሁሉንም ጨርሳለሁ። ከዛ ቅመሙን አሁን መሀል ላይ ነው የምጨምረው። በጣም ብዙ አይደለም፣ ዱቄቱ ትንሽ ስለሆነ ያዘጋጀሁት ለዛ ነው እንጂ ከመጀመሪያው ትንሽ ትንሽ እየጨመረን አብረን መፍጨት እንችላለን ማለት ነው። ቅመሞቹን እንግዲህ እዚህ ጋር ያሉትን የተጠቀምኩት እንደምታዩት በዚች በቡና ማንኪያ፣ በጣም ትንሿ ማንኪያ ማለት ናት፣ በሷ ነው ያደረኩት። ኮረሪማ አለኝ፣ ጦስኝ፣ ድንብላል፣ ነጭ አዝሙድ እና ኮሰረት እነዚህ ናቸው። እንዳያችሁት በማንኪያው አልሞላሁትም፣ ግማሽ ግማሽ ነው ያደረኩት። እዚህ ላይ ስታይ ብዙ ይመስላል እና እነዚህ ቅመሞች በጣም ነው የሚያጣፍጡት፣ ቆንጆ ናቸው። ኮሰረቷን ሶስት ቅጠል የምትሆናት የጨመርኳት፣ በተለይ ነጭ አዝሙዱ፣ ድንብላሉ፣ ኮረሪማው ሁሉም አንድ ላይ ጦስኙ ሲደባለቅ በጣም ደስ የሚል taste ነው የሚሰጠው እና እንደዚህ መጥነን እንደ ዱቄታችን ወይ እንደ ገብሱ መጠን እንደምናዘጋጀው እንጨምርበታለን። ከዛ አንድ ላይ ፈጭቼ እንደምታዩት እንደዚህ በወንፊት እያጣራው አንድ ላይ አቀላቅለዋለሁ ማለት ነው። እዚህ ጋር ራሱ ሽታው በጣም ነው ደስ የሚለው። በቃ ትክክለኛ የበሶ taste ይመጣል ከቅመሞቹ ጋር ሲቀላቀል። ስለዚህ እንደምትፈልጉት ቅመም ካልፈለጋችሁ እንደነገርኳችሁ በባዶም ማድረግ ትችላላችሁ። ይሄን ግን የኔ ምርጫ ነው። በጣም የምወደው ይሄንን በሶ ላይ አድርጋችሁ ስትሰሩት ለጭኮ ለሚጠጣም ስታደርጉት በጣም ነው የሚጣፍጠው። ደስ የሚል taste ይሰጠዋል። እንዲህ አድርጌ እንግዲህ አቀላቅየዋለሁ ማለት ነው። በደንብ ብዙ ዱቄት ቢሆን አንዴ እንደገና blender ውስጥ ጨምረን ማድረግ እንችላለን፣ ግን በቂ ነው። ስለዚህ በዚህ መልኩ እንግዲህ ከገብስ ያዘጋጀሁትን የበሶ ዱቄት እንደዚህ አዘጋጅቼ ጨርሻለሁ። አሁን የሚቀረው የአጃው ነው። አጃውንም በተመሳሳይ ምንም ልዩነት የለውም። እየፈጨው እሱን እንደዛው እንደዚህ እያጣራሁ የቀረውን ደግሞ ደግሜ እፈጨዋለሁ ማለት ነው። የዚህኛው ደግሞ ያዘጋጀሁት የአጃው መጠኑ አነስ ስለሚል ቅመሞቹንም እንደዚህ በ pinch እንደ ቁንጥጫ እንደምንለው በእጄ ይዤ ነው ሁሉንም የጨመርኩባቸው። ድንብላል፣ ነጭ አዝሙድ፣ ትንሽ ኮረሪማ እና ጦስኝ። ኮሰረቱን እዚህ ላይ አልጨመርኩትም። እኔ ከጨመርኳቸው ቅመሞች መቀነስ የምትፈልጉትን መቀነስ ወይም ደግሞ ሌላ የምትጨምሩት ካለ እናንተ የምታውቁት እሱን አድርጎ እንደዛ ማድረግ እንችላለን ማለት ነው። በጣም የሚገርመው የአጃውና የገብሱን ለመለየት በጣም ያስቸግራል። ተመሳሳይ ነው taste ኡ፣ ሁለቱም ስለተቆላ አጃው ወደ ገብሱ ነው የሚመጣው እና በጣም ቆንጆ ነው። ደግሞ በተለይ አጃው የራሱ የሆነ ጣዕም ስላለው ይበልጥ እንደውም እኔ ከገብሱ ይልቅ የአጃውን በሶ ነው የወደድኩት። ስለዚህ በሶ በገብስ ብቻ ሳይሆን እንደዚህ በአጃ መስራት ይቻላል። በጣም ትወዱታላችሁ። በተለይ ደግሞ ለ smoothie አድርገን ወይም ደግሞ እንደ ጁስ በጥብጠን ለምንጠጣው ለእሱም በጣም ቆንጆ ነው። አሁን እዚህ ጋር እሰራበታለሁ፣ ታዩታላችሁ። የመያያዝ ነገር ስላለው አጃው more ከገብሱ ይልቅ ደግሞ ይጣፍጣል እና እንደምታዩት plain yogurt የ whole milk የሆነውን ምንም flavor የሌለውን እሱን አዘጋጅቻለሁ። የሚበቃኝን ያህል አንድ ጊዜ ጨምርበታለሁ። ውሃ አድርጌያለሁ ከስር እንዳያችሁት በ blender ስለሆነ የምሰራው ዱቄቱ እንዳይጣበቅ። ከዛ strawberry ዎች አጥቤ አድርጌያለሁ። ለማጣፈጫ ቴምር ጨምራለሁ። አንድ ሶስት ቴምር ጨምሬበታለሁ። ከዛ የበሶ ዱቄቱን የሚበቃኝን ያህል አንድ 3 ሾርባ ማንኪያ እሱን አድርጌ በ blender ፈጨዋለሁ። እንደምታዩት ቀለሙ ያምራል። የተለያየ fruit ጨምረን ማዘጋጀት እንችላለን። በጣም በጣም ቆንጆ ነው። ይሄ በቃ ደንበኛ ራሱን ብቻውን ብትጠጡት ቁርስ ነው፣ አጃ ነው። Fruit ኡ፣ ቴምሩ፣ Yogurt ኡ strawberry ው አንድ ላይ ተደባልቆ በጣም ጤናማ የሆነ smoothie ነው ማለት ነው። ከፈለግን ደግሞ እንደዚህ ባዶውን፣ አሁን የአጃውን ነው እየሰራሁላችሁ ያለሁት። በሎሚ እኔ በጣም ነው የምወደው በሶ በሎሚ፣ በገብሱም ቢሆን ማድረግ እንችላለን፣ በአጃው ማድረግ እንችላለን። በጣም ነው የሚጣፍጠው። የጁስ አይነት የሆነ ደስ የሚል ሎሚ የተደረገበት የ fruit juice taste ነው ያለው። ከዛ ማር ለማጣፈጫ አደርጋለሁ። ስኳር ማድረግ ትችላላችሁ፣ ቴምርም መጨመር ይቻላል። ለማጣፈጫ እንደዚህ አድርገን በሎሚ፣ ከፈለግን በወተት መተን አንድ ላይ በውሃም በወተትም አድርገን መስራት እንችላለን። በጣም ቆንጆ ነው፣ እንደሚጣፍጥ እኔ ያረጋግጥላችኋለሁ ስለወደድኩት። የተለያዩ fruit ኦችን እንደ ሙዝ፣ ማንጎ የመሳሰሉትን እየጨመርን መስራት እንችላለን። ተልባ መጨመር እንችላለን። እንደ chia seed እንደዚህ ይጠቅማሉ የምንላቸውን ነገሮች smoothie ስንሰራ smoothie ላይ የምንጨምራቸውን እየጨመርን መጠቀም እንችላለን። ከዚህ በፊት የሰራሁትን የበሶ ቪዲዮ ድንገት ካላያችሁት በሁለት አሰራር የእሱን link comment የመጀመሪያው ላይ ያደርግላችኋለሁ። የአጃውን በሶ እንደ ጭኮ አድርጌ ሞክሬዋለሁ። እንደ በሶ አድርጌ ሰርቼዋለሁ። እንዳያችሁት በጁሱም በጣም ነው የሚጣፍጠው። ስለዚህ እናንተም ሞክሩት፣ ትወዱታላችሁ። ቪዲዮን ከወደዳችሁት like ማድረግ እንዳትረሱ፣ አስተያየታችሁን comment ላይ ንገሩኝ። ሌሎች ሰዎችም እንዲጠቀሙበት share አድርጉት። ስላያችሁ ስለ ጊዜያችሁ በጣም አመሰግናለሁ። ሰላም ሁኑ።